ይህ ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11595 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ እሁድ ነሐሴ 17 ቀን 2012 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ እሁድ ነሐሴ 17 ቀን 264 ቀናት አለፋቸው። ወጣቶቹን ለማስፈታት የሚደረገው ትግል መፋፋም አለበት። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል። ያሰቡት ላይ ሞላ፣ ያሉት ላይ ይሳካ። ሰው እንዴት ይኖራል ክብሩ እየተነካ? ልቡ እየተነካ።
የሳምንቱን ዋና ዋና ዜናዎች የምናሰማበት የፍካሬ ዜና ዝግጅታችን በቅድሚያ ይቀርባል። በማከታተልም ባሳለፍነው ሳምንት በፍኖተ ዴሞክራሲ የተላለፉ ሀተታዎችን በድጋሚ አቅርበን የመጀመሪያው ክፍል ዝግጅታችን ይጠናቀቃል። ፍካሬ ዜና። በዚህ ፕሮግራም በአገራችን የተከናወኑትን ዋና ዋና ዜናዎች እንተነትናለን፣ እንተቻለን። በተጨማሪም የአካባቢ አገሮችን ሁኔታ እንቃኛለን።
የዘረኛው አገዛዝ እብሪት ከጠንጋራነት ወደ ለየለት ጠንባራነት ተሸጋግሯል ተባለ። ተደጋግሞ እንደሚነገረውና ሀቅነቱ ላይ ጥያቄ የማይቀርበው የፈላጭ ቆራጭ አገዛዞች ግብዝነት ሲሆን ይህ ሀቅ በዘረኛው የኦዴፓ ቡድን የሁለት ዓመታት የግፍ አገዛዝ እየተመዘገበ መሆኑን በርካቶች አስተያየቶቻቸውን ሲሰነዝሩ ተደምጠዋል። አገዛዙ የገዛ ራሱን ሕጎች በማናለብኝነት እየረገጠ በአምባገነንነት እየተነፋ ለመሆኑ በየጊዜው ከሚያደርጋቸው ሹምሽረቶች መገንዘብ ይቻላል። ተሿሚዎችን አቅራቢና አጽዳቂ ራሱን ንጉስ ብሎ የሰየመው ኮሎኔል መሆኑ በበላይነት የሚነዳውን ቡድን ሊሰነጣጥቀውና ሊያንኮታኩተው እንደሚችል የፖለቲካ አዋቂዎች ያስረዳሉ። በርካቶች እንደሚሉት ከአጼው ዘመን አንስቶ በህዝብ የተጠላን እና ከሹማምንቱ ጋር መስማማት የተሳነው ወይም አምባሳደር ወይም ከነበረበት ዝቅ እንዲል ተደርጎ ይመደብና ይታሽ እንደነበር ሁሉ የአሁኑ ዘረኛ አገዛዝ አንዱን ውዳቂ በሌላ ውዳቂ እየተካ ያለበት ሁኔታ አገርን ወደ ጥፋት ከማቸኮል በስተቀር ፋይዳ የለሽ መሆኑ በስፋት እየተነገረ ነው። የሀገር ውስጡ ገቢ ኃላፊ የነበረችው አዳነች አቤቤ በበርካታ ወንጀሎች ለጀዋር የሳተላይት መሳሪያ ከቀረጥ ነፃ እንዲያስገባ ማድረጓን ጨምሮ ልትከሰስ ሲገባ የአቃቤ ሕግ ሹም ተደርጋ በአደባባይ ከዳኞች በፊት ፍርድ መስጠት ውስጥ እየገባች በመቀባጠሯ ዘብጥያ ወርዳ ክስ ሊመሰረትባት ሲገባ የሙያም ይሁን የልምድ ብቃት በሌላት የአዲስ አበባ ከንቲባ መደረጓ ከማስተዛዘቡ በላይ ወንጀል ነው እየተባለ ይገኛል። በእግሩ የተተካችው ታከለ ኡማም በዘረፋ በቄሮ ስም የማጀራት መቺ ቡድን በማደራጀት ከስርዓት ውጪ በአዲስ አበባ ከ10,000 እስከ 30,000 ካሬ ሜትር የሚጠጉ መሬቶችን በመቸብቸብ የአዲስ አበባን የሕዝብ ብዛት ለመቀየር በሚል የተጠናቀቁ የጋራ ህንጻዎችን ለቄሮች በማደልና አብዛኛው የአዲስ አበባ የመንግስት ስራ በቄሮች እንዲዋጥ በማድረጉ ለአነስተኛና ጥቃቅን ስራ መደራጀት እየተደረገ የሚመደበውን ገንዘብ በስልት ቄሮዎችን ለማደራጀት እንዲውል በማድረጉ ወዘተ ታስሮ ክስ ሊመሰረትበት ሲገባ በማያውቀውና ምንም ብቃት በሌለው የማዕድን ኃላፊ መደረጉ አገርን ወደ መቀመቅ የሚከታት ደባ መሆኑ እየተነገረ ነው። በቅርቡ ተመሳሳይ በአማራ ስም የኦዴፓ ቡችላ የሆነው አዴፓም ሹምሽር እንደሚያካሂድ ከውስጥ አዋቂዎች ከተገኘው መረጃ መገንዘብ ተችሏል። ከዚሁ ጋር በተያያዘ ዜና ታዲያ የአዳነች አበቤ ወደ ከንቲባነት መዘዋወር የአዲስ አበባን ችግር እንደሚያባብስ የአዲስ አበባ ነዋሪዎች ገለጹ። የፍኖተ ሬዲዮ ዘጋቢ ከአንዳንድ አካባቢዎች ተዘዋውሮ እንዳቀናበረው ዘገባ መሰረት አዲስ አበባ ከ97ቱ ምርጫ ጋር ተያይዘው ከደረሰው የመሬት ሽያጭና ቅርምት የተባባሰ ፍዳ ነዋሪዋ ሊደርስበት እንደሚችል ገልጿል። ታከለ ኡማ የጀዋር ጎማ እያሉ የአዲስ አበባ ልጆች እላይ ታች ሲያብጠለጥሉት መክረማቸው ሳይዘነጋና እሱም ኢትዮጵያ ሱሴ ከሚለው ጋር ተመሳጥሮ የዴሞግራፊ ለውጥ አስበው ሕፃናትና አዛውንትን ማፈናቀላቸው የሚታወቅ ሲሆን አሁን ደግሞ የጀዋር አፍ መክፈቻ የሆነውን ኦኤምኤንን መርዳቷንና ይህንን እኩይ ስራዋን ጉምሩክ ውስጥ ስትፈጽም የደረሱባት ቢያጋልጧትም ከስራ እንዲሰናበቱ እሷ ልትባረር ቀርቶ ያጋለጧትን ማስባረሯን አስታውሰው ይህች ግለሰብ እንደ ታከለ ኡማ ጎማ ከመሆን አልፋ የጀዋርን ውስጠ አብይ ሴራ የምታስፈጽም መጋዣ እንደምትሆን ጠንቋይ መቀለብ አያሻም ሲሉ ለዘጋቢያችን አሳስቧል። የአዲስ አበባ ነዋሪዎች ታዲያ የበለጠ እንግልት እንደሚደርስባቸው እውነታውን የገለጸው ዘጋቢያችን ሰላምን ከማስፈን ይልቅ ዛፍ መትከል የሚቀናው ኮሎኔል አዳነችን ተጠቅሞ በፓርክ ሰበብ ብዙ መኖሪያዎችን ሊያፈርስ እንደሚችልና ወያኔ ከ97 በኋላ የተጠቀመውን የዴሞግራፊ ለውጥ በፓርክ ሰበብ አብያውያን እውን ሊያደርጉት እንደሚችሉ ዘጋቢያችን አስፍሯል። ስለሆነም የአዲስ አበባ ወጣት በህቡዕ በመደራጀት ብልጽግና በሚለው ቃል የተለበጠውን ብልግና ፓርቲን መንግሎ ሊያስወግድና ትግሉንም አፋፍሞ በመቀሌም ሆነ በአዲስ አበባ ተሽሞንሙነው ለፍርድ ሳይቀርቡ የተቀመጡትን ወያኔዎችም ለፍርድ አቅርቦ የሽግግር መንግስት ሊያቀርብ ይገባዋል ሲልም አክሏል። ከጎማው ርዕስ ሳንወጣ ታዲያ ይህ እኩይ ግለሰብ ከስልጣን ተነሳ በሚለው ጮቤ መርገጥ የተሳናቸው የሸገር ወጣቶች ሰው ሲያፈናቅል የኖረው ግለሰብ ዛሬ ላይ የማዕድን ሚኒስተር መሆኑ ከ1,000 ዶላር በላይ እያወጣ የሚዘንጥ የነበረው ኤክስ ከንቲባው የኢትዮጵያን ማዕድናት በኦዴፓ ወብልጽግና ሽፋን ዶግ አመድ ሊያደርገው እንደሚችል ይጠበቃል ያሉ ታዛቢዎች የወያኔ አይነት ሹምሽር መተካካት በወያኔዎች ከ14 ዓመቱ ጀምሮ ተኮትኩቶ ባደገው የኮሎኔል አብይ አገዛዝ መታየቱ ለውጥ የተባለው እንቶ ፈንቶ ተረት መሆኑንና ኢትዮጵያ ያሏት ማዕድናት በመስኩ ዙሪያ ባሉና በተማሩ ግለሰቦች ተጠንተው ለተገቢው አገልግሎት ለሀገርና ለወገን እድገት መዋል ሲገባቸው በሌቦች እጅ መውደቁ ያሳዝናል ብለዋል። አክለውም ከአጼው ጀምሮ እንዲሁም ከ2 ዓመት በፊት ለፖለቲካ ፍጆታ እንዲውል የታሰበው በኦጋዴን አካባቢ ነዳጅ ወጣ ተረት ተረት መቋጫው መቼ ነው ብሎ መጠየቅም ተገቢ ነው ሲሉ ተናግረዋል። የጎርፍ አደጋና የመሬት መንሸራተት ስጋት ማሳደራቸው ተነገረ።
የዘንድሮ ክረምት ከወትሮ ቀደም ብሎ በሚያዝያ ወር በመጀመሩ መሬት ውሃ በመጥገቡ በተለያዩ የሀገሪቱ አካባቢዎች የመሬት መንሸራተት እና ወንዞች ከገደፋቸው ተርፈው በመፍሰሳቸው ቤቶች አፍርሰዋል። በመቶዎች የሚቆጠሩ ሰዎች በውሃው ተወስደው ጠፍተዋል፣ ሞተዋል። ከብቶችም እንዲሁ። በጎፋ፣ በዳውሮ፣ በደቡብ ኦሞ፣ በጉጂ፣ በጉራጌ ወዘተ በተከሰቱ የጎርፍ አደጋዎች ከ160 ሺህ በላይ ሰዎች የጉዳቱ ሰለባዎች መሆናቸው ታውቋል። ክረምቱ እስኪወጣ ድረስ 13 የሚደርሱ ወረዳዎች ለጎርፍ አደጋ ተጋላጭ መሆናቸው ተነግሯል። በወለጋና በጋምቤላ ወደ 12 ሺህ የሚደርሱ በመሬት መንሸራተት አደጋ ከመኖሪያቸው መፈናቀላቸው ታውቋል። በእስር ቤቶች የኮሮና ስርጭት መባባሱ ተሰማ። የፖለቲካ እስረኞች ቁጥር እየጨመረ በመሆኑ እስር ቤቶች በአንድ እስር ክፍል እስረኞች ተፋፍገው እንዲታሰሩ በማድረጋቸው የኮሮና ስርጭት በአስደንጋጭ ሁኔታ እየተስፋፋ መሆኑ ተገልጧል። በዚህ ዓለም አቀፍ የወረርሽኝ ወቅት የእስረኞች አያያዝና የእስር ክፍላቸው ንጽህናው ሊጠበቅ ይገባው እንደነበር በእስረኞች ሰብአዊ መብቶች ላይ የሚሰሩ ድርጅቶች ድምጻቸውን ማሰማት መጀመራቸው ታውቋል። እንደ ማዕከላዊና የድብቅ ጨለማ እስር ቤቶች ተመልሰው የቀድሞ አስከፊ ታሪካቸው የተፈጸመባቸው መሆኑን ማወቅ ተችሏል። ፍርድ ቤት ሳይቀርቡ በድብቅ እስር ቤቶች የሚሰቃዩ እስረኞች በርካታ መሆናቸውም ተሰምቷል። ባሳለፍነው ሳምንት አውራ መንገዶች ላይ የወጡ መገደላቸው አነጋጋሪ መሆኑ መሰንበቱ ታውቋል። ባሳለፍነው ሳምንት ሰኞ በምዕራብ አርሲ ሻሸመኔ፣ ገደብ አሳሳ፣ ባሌ ሮቤ፣ ጊነር፣ ባሰቦት፣ በገለምሶ፣ በጭሮ፣ በሂርና፣ በሐረማያ፣ በአዋዳይ፣ በፈዲስ፣ በደንገጎ፣ በአምቦ፣ በኮምቦልቻ ዘረኛው አገዛዝን ለመቃወም አውራ መንገዶች ላይ በመውጣት ድምጽ ያሰሙና በአንዳንድ ቦታ ደግሞ መንገድ የዘጉት ላይ አገዛዙ አልሞ ተኳሾችን በማሰማራት በርካቶችን የገደለና ያቆሰለ መሆኑን ከተለያዩ አቅጣጫዎች ከደረሱን መገንዘብ ተችሏል። የጅምላ እስራትም የተፈጸመ መሆኑ የታወቀ ሲሆን ይህ ተቃውሞን በግድያ ለማፈንና ለማስቆም ዘረኛው አገዛዝ እየሄደበት ያለው የመግደልና የማሰር ሁኔታ ለይስሙላም ቢሆን የተፋውን የወያኔን ለሃጭ ከመዋጥ ሲቆጠር፣ በሌላ በኩል ደግሞ አወዳደቁን ከማፋጠኑም በላይ ያከፋዋል እየተባለ ነው። የሀገር አንድነት በተረት እንደማይፈርስ ሁሉ በወፍ ዘራሾችም አይከበርም ተባለ። ከቅርብ ጊዜ ወዲህ በመገናኛ ብዙሃንና በማህበረሰብ የመገናኛ አውታሮች የሀገርን አንድነት ለማስጠበቅና ሀገርን ለመበታተን ከተሰለፉ ቡድኖች የሚሰነዘሩ አስተያየቶች አደገኝነት እንዳላቸው ጉዳዩን በጥሞና እየተከታተሉ የሚገኙ የፖለቲካ አዋቂዎች ያስረዳሉ። አብዛኞቹ ጠባብ ቡድኖች ኢትዮጵያን ለማሳነስና ከኢትዮጵያ መገንጠልን አስፈላጊነት መሰረት የሰጡ መስሏቸው ታሪኳን ከዳግማዊ ምኒልክ ዘመን አንስተው ይቆጥሩና 150 የሚያደርጉት ለግንጠላ ሴራቸው የጅምላ ደጋፊ ለማፍራት ሲሆን ተረት ለሴራ እንጂ ለትግል አይጠቅምም ተብሏል። በሌላው አንጻር የሀገርን አንድነት ለማስከበር የብሔረሰቦችን ሕልውና መካድና የብሔረሰብ ጭቆና እንዳልነበረ የሚያቀርቡት ፍጹም ሐሰትና የምድጃ ዳር ተረት ተደርጎ ሊወሰድ እንደሚገባው በርካቶች ያስረዳሉ። የተረት ትረካና የአፈ ታሪክ ሙግት የአንድነት ትግሉን የመተባበር ጉዞን ሊያሰናክለው ይችላል የሚል ስጋት መደቀኑን ብዙዎች ያስረዳሉ። የሱሴና የአብይ ተጣሉ ወሬ ለኛ ምናችን ነው ሲሉ አንዳንድ ግለሰቦች ተናገሩ። ከሰሞኑ የሱሴ ከመከላከያ ሰራዊት መሰናበቱን አስመልክቶ የነፍሰ በላው ኮሎኔል ጠባይ ያለምንም ደም እንዳለው ፈርጣጭ ኮሎኔል አጠገቡ ያሉትን እየነከሰ ዓለም እየሞነጨረ እንደሚያሰናብታቸው እሙን ነው ካሉ በኋላ ለዘረኛው መለስ ሞት በዲሲ ኤምባሲ እንደተጨፈረው ለእኒህም ዘረኞች መለያየት እስክስታ መውረድ ሲያንስ ነው ብለዋል። ሀገር አጥፊዎች ለኢትዮጵያ ለሕዝቧ ሰልፋቸው ሀገር ማጥፋትና መበታተን ሲሆን ጸሎታችን ከይሲዎችን አውድመልን እንጂ ሌላ ሊሆን አይገባም ካሉ በኋላ በሌላው የደረሰው በእኔ ከመድረሱ በፊት ለተጎጂው ህብረተሰብ ዘብ ልቁም ማለት ተገቢ ነው በማለት ተናግረዋል። ሰበር ዜና ማለት የሚቀናቸው ሚዲያዎች አብይ ጫማ ስር መወተፋቸው አነጋጋሪ ሆኗል። ከኤርትራ ባለኮከብ ሆቴል ተቀምጦ ሰበር ዜና እያሉ የጦር ብርጌድ አዘመተ በማለት የኢዜማን መሪ እላይ የሰቀሉት እሳቶች ዛሬም በዚህ እርኩስ ሚናቸው ገፍተውበት የኮሎኔሉን ፊት በቅባት ያወረዙት ቢሹም ስራዎቹ ፊቱን እያገረጡት መሆኑን መገንዘብ ተችሏል። እሳቶቹ እርኩስ ስምሪቱን እያወቁ ለተከሰተው የህዝብ እልቂት እልባት እንዲያበጅና ለጉዳዩ ተጠያቂ ሆኖ ኮሎኔሉን ማቅረብ ሲገባቸው ዛሬም ለኮሎኔሉ የሚነጠፉለት ምዕራባውያኑ ሹሙን ዛሬም እንዲያሻሽጡላቸው ስለፈለጉ እንጂ ወትሮም እሳት በህዝብ ገንዘብ የቆመ ነው ብለው መዘላበዳቸው ከእውነታ የራቀ ነው ሲሉ አንዳንዶች ተችተዋል። ስሜ በኮሎኔሉ አፍ ተወደሰ ያለውም አድርባይ ጋዜጠኛ የቅርብ ጓደኛውን የእስክንድር ነጋን መታሰር ለምን እንኳን ብሎ አለመጠየቁ የአድርባይነትን ጥግ ማሳያ ምሳሌ ነው ሲሉ አንዳንድ ክፍሎች ተችተዋል። ከዚሁ ጋር ተያይዞ ኢትዮጵያዊ ሚዲያ ነን እያሉ ህዝብን ከታሪኩ እንዲማርና አቋም እንዲይዝ ማድረግ ሲገባቸው የወያኔን የዘውትር ተግባር መተንተን ዕውቀት አይደለም ባይሆን አቋም ይዘው ኮሎኔሉ ወደ ስልጣን ሳይመጣ በፊት በብቸኝነት ሲቃወሙት የነበሩት ኢህአፓዎችን ማቅረብና ለኢትዮጵያ ድርጅቱ ምን እንደወጠነ መናገር የማይፈልጉ ሚዲያዎች ስምሪታቸው አስተዛዛቢና ሙያዊ ስነ ምግባራቸውም በኢትዮጵያ ላይ ባላቸው አቋም ሲገመገም ጥያቄ ውስጥ ያስገባልና የምናደምጠውንም ሚዲያ እንምረጥ ሲሉ ተናግረዋል።
የፍካሬ ዜና ፕሮግራማችን በዚሁ ይጠቃልላል።